ሰላም ይብዛላችሁ። ዘማሪ ሄኖክ ነኝ። ዛሬም በድጋሚ በፊት ለፊታችሁ ተመልሻለሁ። አዲስ ለሆናችሁ ሰዎች ይሄ ቻናል በዝማሬ አገልግሎት ላይ እየሰራ ያለ መንፈሳዊ ቻናል ነው። እንግዲህ ይጠቅማችኋል ብዬ አስባለሁ። Subscribe በማድረግ እንድትጀምሩ በጌታ ፍቅር ጠይቃችኋለሁ። ቤተሰብ የሚሆናችሁ ሰዎች like አድርጋችሁ ጀምሩ። ዛሬ በጣም መልካም የሆነ መንፈሳዊ ሀሳብ ይዤላችሁ ነው የመጣሁት። ዛሬ ስለ ልብ እንነጋገራለን። እንግዲህ ስለ ዝማሬ፣ ስለ አምልኮ፣ ስለ መስዋዕት ስናስብ ልብን ካላነሳን በጣም የምናወራው ነገር በሙሉ ከንቱ ነው ብዬ አስባለሁ። ምክንያቱም እንደ ክርስቲያን ወይም እንደ መንፈሳዊ ሰው፣ እንደ አገልጋይ በጣም ልብ መሰረታዊ ነገር ነው። ስለ ቁልፉ ነገር ነው የምንነጋገረው። መጽሐፍ ቅዱስ የሕይወት ሁሉ ምንጭ ወይም የሕይወት ሁሉ መውጫ ልብ ነው ይላል። ስለዚህ ከልብ የሚወጣ ነገር ነው እግዚአብሔርን የሚያከብረው። ስለዚህ ስለ ልብ መነጋገር ይኖርብናል ማለት ነው። ስለዚህ ዛሬ ስለ ልብ ጠቃሚ ሀሳቦችን ከእግዚአብሔር ቃል አንጻር እንነጋገራለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ይቆዩ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ ልታስቀምጡልኝ ትችላላችሁ። Thank you so much። መልካም ይሁንላችሁ። በእግዚአብሔር ዘንድ ተፈላጊና ተወዳጅ የሆነው መስዋዕት ምን አይነት ነው? ይህንን ጥያቄ ብዙ ሰው ይጠይቀዋል ብዬ አስባለሁ። እግዚአብሔር ምን አይነት መስዋዕት ይፈልጋል? በእግዚአብሔር ዘንድ ተወዳጅ የሆነው መስዋዕትስ ምን አይነት ነው? በእግዚአብሔር ዘንድ ተፈላጊና ተወዳጅ የሆነው መስዋዕት ሰው በፈቃዱ ወዶ ፈቅዶ ልቡን ለእግዚአብሔር ሲሰጥ ነው። ምክንያቱም የእግዚአብሔር እውነተኛ መስዋዕት ልብ ነው። መጽሐፍ ቅዱሳችን እንደሚናገር የእግዚአብሔር መስዋዕት እውነተኛ ልብ እንደሆነ፣ እግዚአብሔር ደግሞ የተዋረደውንና የተሰበረውን ልብ እንደማይንቅ መጽሐፍ ቅዱሳችን ይናገራል። መቼም መስዋዕት የሚመዘነውና የሚለካው በልብ ነው። ምንም እንኳን እግዚአብሔርን በድርጊቶቻችን ብናከብረውም፣ በድርጊቶቻችን እግዚአብሔርን ብናመልክም፣ ነገር ግን መስዋዕት ከድርጊት ሳይሆን ከልብ ነው የሚነሳው። ከልቦቻችን ወደ ድርጊታችን ይሄዳል እንጂ በድርጊት ጀምሮ በድርጊት የሚጨርስ አምልኮ ወይም መስዋዕት የለም። ምክንያቱም ልባችን የአስተሳሰባችን ሁሉ ምንጭ ነው። ስለዚህ ከአስተሳሰባችን ከልባችን እግዚአብሔር እንድንወደው አምልኳችን መስዋዕታችን ከዚያ እንዲጀምር ይፈልጋል። መጽሐፍ ቅዱሳችን በተለያየ ስፍራ ሲናገር በልባችሁ ቀድሱት አይደለ? በልባችሁ ለእግዚአብሔር ተቀኙ፣ በፍጹም ልብህ ጌታ አምላክህን ውደድ የሚሉ በጣም ብዙ ነገሮች ከልብ ጋር የተገናኙ እንደሆኑ መጽሐፍ ቅዱሳችን ደጋግሞ የሚናገረን እውነት ነው። ልብ ስንል ምን እያልን ነው? ልብ ማለት አእምሮ፣ ፈቃድ፣ ሐሳብ፣ ስሜት፣ እነዚህን ነገሮች ስናጠቃልለው ነው ልብ የምንለው። ስለዚህ እነዚህን ሁሉ ነገሮች ለእግዚአብሔር ሰጠን ወይም መስዋዕት አደረግን ማለት ልባችንን ለእግዚአብሔር ሰጠን መስዋዕት አደረግን ማለት ነው። ይሄ ደግሞ በእግዚአብሔር ዘንድ እንዳልኩት ተፈላጊና ተወዳጅ የሆነ መስዋዕት ነው። እንደሚታወቀው የሰው ልብ ትልቅ መዝገብ ነው። በውስጡ ደግሞ በጣም ብዙ ነገሮችን ይይዛል። ከልቡም እያወጣ ይናገራል፣ ይተገብራል፣ ብዙ ነገሮችን ያደርጋል። ለዚህ ነው መጽሐፍ ቅዱሳችን ሲናገር በልብ ከሞላው ወይም በልብ ሞልቶ ከተረፈው አፍ ይናገራል የሚለው። ስለዚህ ልብ ብዙ መዝገብ ነው፣ አያችሁ። ስለዚህ ከልባችን ውስጥ እያወጣ አንደበታችን የተቀመጠውን store የተደረገውን አንደበታችን ያወራል፣ ይናገራል ማለት ነው። ስለዚህ ሰው ወደ እግዚአብሔር እንዲደርስ፣ እግዚአብሔርን የሚያስደስት ነገር እንዲያደርግ የታደሰ፣ የተለወጠ፣ የተሰበረ ልብ ያስፈልገዋል ማለት ነው። ስለዚህ መጽሐፍ ቅዱሳችን ለዚህ ነው በመግቢያ ላይ እንደተናገርኩት የእግዚአብሔር መስዋዕት ልብ ነው ብቻ ሳይሆን የሚለው የተሰበረ ልብ ነው የሚለው። እንደገና መጽሐፍ ቅዱሳችን በሌላም ክፍል ላይ ሲናገር ምንድን ነው የሚለው? በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። እግዚአብሔርን የሚያከብረው ልብ የተሰበረ ልብ ነው። እግዚአብሔርን የሚያከብረው ልብ የተለወጠ ልብ ነው። ባልተሰበረና ባልተለወጠ ልብ እግዚአብሔርን ማክበር፣ እግዚአብሔርን ማስደሰት ወይም በእግዚአብሔር ዘንድ ተፈላጊ የሆነ ተወዳጅ የሆነን መስዋዕት ማቅረብ ወይም ደግሞ ያንን ያልተሰበረውና ያልተለወጠውን ልብ ለእግዚአብሔር መስዋዕት አድርጎ ማቅረብ በጣም ትክክል ያልሆነ ያልተገባን ነገር ለእግዚአብሔር እንደማቅረብ ነው የሚቆጠረው። ስለዚህ ምን ያስፈልጋል ማለት ነው? ለእግዚአብሔር ተወዳጅ የሆነ መስዋዕት በእግዚአብሔር ፊት እናቀርብ ዘንድ፣ ተፈላጊ የሆነን መስዋዕት እናቀርብ ዘንድ የተሰበረና የተዋረደ ልብ እንዲሁም ደግሞ የተለወጠ ልብ ያስፈልገናል። ምክንያቱም ባልተለወጠ ልብ እግዚአብሔር አይከብርም፣ ባልታደሰ ልብ እግዚአብሔር አይከብርም፣ ባልተሰበረም ልብ እግዚአብሔር አይከብርም ማለት ነው። በዚህ ላይ ደግሞ አንድ ትልቅ ልንዘነጋ የማይገባው ነገር ምንድን ነው? መስዋዕት የሚለካው በልብ ነው። እግዚአብሔር አንድን መስዋዕት የሚለካው በድርጊቱ በጣም ውበት ወይም በድርጊቱ loudness በጣም ጩኸት፣ በድርጊቱ ceremonial በሆነ ነገር ሳይሆን እግዚአብሔር አንድን አምልኮ፣ አንድን መስዋዕት፣ አንድን ዝማሬ፣ አንድን ለእግዚአብሔር ተብሎ የሚደረግን ማንኛውንም ነገር የሚለካው በልብ ነው። መስዋዕት የሚለካው በልብ ስለሆነ ማለት ነው። እግዚአብሔር የሚቀበለው ልብን ከሆነ እግዚአብሔር መስዋዕቱን ጀጅ የሚያደርገው ወይም የሚለካው ለመቀበል የሚለካበት መንገድም ያው ልብ ነው። ለዚህ ነው የታደሰ የተለወጠ እንዲሁም የተሰበረ ልብ ያስፈልጋል የምንለው። ምክንያቱም እግዚአብሔር አስቀድሞ የሚያየው ድርጊታችንን ሳይሆን በምን ልብ፣ በምን ሐሳብ አይደለ፣ በምን አእምሮ፣ በምን አይነት ሁኔታ አደረግነው የሚለውን ነው። ከድርጊታችን ጀርባ ያለውን ምክንያት ነው እግዚአብሔር የሚመለከተው ማለት ነው። ልባችን ምንድን ነው? ያንን ድርጊት ያንን ልናደርገው፣ ልንፈጽመው፣ ልንከውነው እንደ አገልግሎት daily የምናደርገውን ያንን ነገር በምን ልብ፣ በምን ሐሳብ፣ በምን አእምሮ፣ በምን እውቀት አደረግነው የሚለውን ነገር እግዚአብሔር አስቀድሞ ስለሚመለከት ማለት ነው። ስለዚህ መጽሐፍ ቅዱሳችን ለዚህ ትልቅ መፍትሄ የሚሰጠው ከልብ ጋር በተገናኘ መልኩ እግዚአብሔር የሚፈልገውን ተወዳጅ የሆነን መስዋዕት በእግዚአብሔር ፊት ዘንድ ለማቅረብ በእግዚአብሔር ፊት የተሰበረና የተዋረደ ልብ የሚያስፈልግ ከሆነ ምንድን ነው የሚለን መጽሐፍ ቅዱስ? ወደዚህ አይነት ህይወት ውስጥ ለመግባት መጽሐፍ ቅዱስ ተሞሉ ተሞሉ የሚላቸው ሐሳቦችን መጽሐፍ ቅዱሳችን ይነግረናል። ምክንያቱም ሰው በልቡ ከሞላው በአፉ የሚናገር ከሆነ ስለዚህ አምልኮም መስዋዕታችንም በልቡ ከሞላው ወደ ተግባራችን፣ ወደ ሐሳባችን፣ ወደ ምንከውናቸው ነገሮች የሚሄድ ነው ማለት ነው። ስለዚህ መጽሐፍ ቅዱሳችን የእግዚአብሔር ቃል በሙላት ይኑርባችሁ የሚል ቃል አለ። እንደውም ቀጥሎ ስታነቡት ምንድን ነው የሚለው? በመዝሙር፣ በዝማሬ፣ በመንፈሳዊ ቅኔ አደለ የሚቀድመው በእግዚአብሔር ቃል መሙላት ይቀድማል። ከዛ በኋላ በመዝሙር፣ በመንፈሳዊ ቅኔ በእግዚአብሔር ፊት የምናደርጋቸው ነገሮች ሁሉ ከሙላቱ በኋላ የሚቀጥሉ ነገሮች ይሆናሉ ማለት ነው። ሌላኛው ደግሞ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚል ቃል ደግሞ አለ። ይሄ ደግሞ የመንፈስ ቅዱስን ሙላት የሚፈልግ ማለት ነው። ስለዚህ ሰው ልቡ የተሰበረ በእግዚአብሔር ፊት፣ ልቡ በእግዚአብሔር ፊት የተለወጠ ይሆን ዘንድ የእግዚአብሔር ቃል በሙላት ሊኖርበት፣ እንዲሁም ደግሞ የእግዚአብሔር መንፈስ በሙላት ሊኖርበት፣ ሁልጊዜ በእግዚአብሔር ቃል የተሞላ፣ ሁልጊዜ ደግሞ በእግዚአብሔር መንፈስ ሙላት ቁጥጥር ውስጥ የሆነ፣ ከተሞላው ከእግዚአብሔር ቃል ሙላት፣ ከተሞላው ከመንፈስ ቅዱስ ሙላት ተነስቶ የሚያደርጋቸው ነገሮች ሁሉ በታደሰና በተለወጠ ልብ በእግዚአብሔር ፊት የሚያደርገው፣ እግዚአብሔርም በእርሱ ዘንድ ተወዳጅ የሆነን መስዋዕት የሚያቀርብ ይሆናል ማለት ነው። አምልኮ ሃይማኖታዊ ስርዓት ብቻ መፈጸም አይደለም። ነገር ግን የልብ፣ የአእምሮ፣ የአስተሳሰብ፣ የፈቃድ፣ የስሜት ሁሉ ተሳትፎ ያለበት ነው። የሆነ ሃይማኖታዊ ስርዓት ተሰብስቦ መፈጸም ብቻ ሳይሆን እነዚህ ሁሉ ነገሮች አሁን የጠቀስኳቸው ነገሮች በሙሉ በአምልኮ ውስጥ ተሳትፎ የሚያደርጉ ነገሮች ናቸው እንጂ የሆነ ሃይማኖታዊ ስርዓት አድርገን የምንሄድበት መንገድ ማለት አይደለም። አምልኮ መታደስ ወይም መለወጥ ብለን ስንል እነዚህ ሁለቱ ነገሮች በአንድ ጊዜ የሚመጡ ነገሮች አይደሉም። ደረጃ በደረጃ የሚመጡ ነገሮች ናቸው። እንግዲህ አእምሯችን ከታደሰ ልባችን ይለወጣል፣ ሕይወታችን የተለወጠ ይሆናል። ስለዚህ መጽሐፍ ቅዱሳችንም ሲነግረን በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይለናል። ስለዚህ መታደስ የሚለው ሐሳብ እንግዲህ አዲስን ነገር መስራት ወይም አዲስ የሆነ ነገር create ማድረግ መፍጠር አይነት ሐሳብ ሳይሆን መጽሐፍ ቅዱሳችን እያወራ ያለው የፈረሰን ነገር እንደገና የማደስን ስራ ነው። ምክንያቱም በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ሲል ይሄ ዓለምን መምሰል ወይም ዓለማዊ አስተሳሰብ የሰዎችን አእምሮ የሰዎችን ልብ እንደሚያፈርሰው፣ ነገር ግን በእግዚአብሔር ቃል እውነት ያ የፈረሰውን ነገር ማደስ መለወጥ፣ ከዛ በኋላ እየታደሰ ሲመጣ ያ ህይወት ደግሞ እየተለወጠ፣ አእምሮ ሲታደስ ህይወት እየተለወጠ፣ አእምሮ ሲታደስ ህይወት እየተለወጠ ለእግዚአብሔር የተገባ እውነተኛ እግዚአብሔርን የሚያስደስት መስዋዕት እየሆነ ይመጣል። ይህንን ሐሳብ ነው መጽሐፍ ቅዱሳችን እየተናገረን ያለው። እንደምታውቁት እግዚአብሔር መስዋዕት ይፈልጋል። እንደሚታወቀው እግዚአብሔር አምልኮ ይፈልጋል። ግን የሚፈልገው አምልኮ የትም ፍጪው ዱቄትን አምጪው አይነት አምልኮ አይደለም። ከየትም አምጣው ብቻ በእኔ ስም ይሁን እንዴትም አድርገህ አምጣው እኔ እቀበለዋለሁ የሚል ሳይሆን እግዚአብሔር የሚፈልገው አምልኮ በተለወጠ ልብ፣ በታደሰ ልብ፣ በተሰበረ ልብ የሆነ ራስን ሙሉ ለሙሉ ለእግዚአብሔር መስጠት ያለበት ወይም ልብን ለእግዚአብሔር መስጠት ያለበት እውነተኛ አምልኮ። ይህንን አምልኮ እግዚአብሔር ይፈልገዋል። ይሄ አምልኮ በእግዚአብሔር ዘንድ ተፈላጊና ተወዳጅ የሆነ መስዋዕት ነው። ስለዚህ ይሄ ምን አይነት አምልኮ ነው ማለት ነው? ከልብ የሆነ ለእግዚአብሔር ለአገልግሎቱ እውነተኛ መሰጠት ወይም ሁለንተናዊ መሰጠት ያለበት የልብ የሆነ አምልኮ ነው። ስለዚህ መጽሐፍ ቅዱሳችን ሲነግረን በእልልታ አመስግኑት፣ በጭብጨባ አመስግኑት፣ በተለያዩ በሙዚቃ በመሰንቆ አመስግኑት ይላል የእግዚአብሔር ቃል ሲናገር። ግን እግዚአብሔር የሚደሰትባቸው አምልኮዎች ግን ከልብ የሆኑ ነገሮች ናቸው። በመግቢያ ላይ ተናግሬዋለሁ። በልባችሁ ቀድሱት ይለናል መጽሐፍ ቅዱስ ሲናገር አይደለ? በልባችሁ ለእግዚአብሔር ዘምሩ፣ በልባችሁ ለእግዚአብሔር ተቀኙ፣ እንዲሁም ደግሞ በፍጹም ልብህ ጌታ አምላክህን ውደድ። እግዚአብሔር ከልብ ጋር የተገናኘ ከተለወጠና ከታደሰ ልብ ጋር የተገናኘን ነገር እግዚአብሔር እንደሚወድ በቃል ውስጥ አስረግጦ ይናገራል። እነዚህ ሁሉ ውጫዊ የሆኑ እንቅስቃሴያዊ የሆኑ የአምልኮ አይነቶች በጣም አስፈላጊ ናቸው። ጭብጨባውም፣ እልልታውም፣ ስግደቱም፣ ዝማሬውም እነዚህ ሁሉ ነገሮች በጣም አስፈላጊዎች ናቸው። Ignore እያረኩ አይደለም። ነገር ግን ከልብ ነው መውጣት ያለባቸው። መጀመር ያለበት ከልብ ነው። ከልብ ወደ ድርጊት፣ ከልብ ወደ ተግባር፣ ከልብ ምክንያቱም ልቡን የሰጠ ሰው ሌላውን ነገር ለመስጠት ስለማይቸገር ማለት ነው። ልባችን የእውነተኛ አስተሳሰባችን ምንጭ ነው። አስተሳሰባችን ደግሞ የሚቃኘው በምንሰማው፣ በምናየው፣ በምናነበው፣ በምንሄድበት፣ በምናደርጋቸው ድርጊቶች አስተሳሰባችን የተቃኘ ይሆናል። የሰው ሕይወት በልቡ የሞላውን አይነት ነው። ጥሩ ነገር እንደተማራችሁ መልካም ነገር እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ይሄ ሀሳብ ሌሎች ሰዎች ቢሰሙት ጥሩ ነው፣ ቢማሩበት ጥሩ ነው ብላችሁ በልባችሁ ካሰባችሁ ለወዳጅ ለጓደኞቻችሁ፣ ለሌሎች አገልጋዮች ይህንን share እንድታደርጉላቸው በጌታ ፍቅር ጠይቃችኋለሁ። እንግዲህ ልንጸልይ የሚገባበት የከበረ ሀሳብ ነው። እግዚአብሔር ልባችንን እንዲለውጥ በተለወጠና በታደሰ እንዲሁም በተሰበረ ልብ እግዚአብሔርን ማክበር እንድንችል እግዚአብሔር ጸጋውን ያብዛልን እላለሁ። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። እዚህ ድረስ መታችሁ subscribe ያላደረጋችሁኝ ሰዎች እንግዲህ subscribe እንድታደርጉ በጌታ ፍቅር ጠይቃችኋለሁ፣ ለእኔ ስለሚጠቅመኝ ማለት ነው። ስለዚህ በሌላ ቪዲዮ ተመልሰን እንገናኛለን። እስከዚያው ድረስ መልካም ይሆንላችሁ።